እርዳኝ ብቻዬን ነኝ ብዬ ነገርኩ፣ በመከራዬ ቀን ከፊት ያገኘሁ ጊዜ ነበር ላንተ አሳየኝ ተስፋ፣ አንተን ላወድስህ ስደሰት ስከፋ። እርዳኝ ብቻዬን ነኝ ብዬ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዝክረ ቅዱሳን። እንኳን ለእናታችን ቅድስት ማርያም እንተ እፍረትና ቅዱስ አቡሊዲስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅድስት ማርያም። ቅድስት ማርያም እንተ እፍረት ቅዱስ መጽሐፍ እንደሚለን በስምዖን ቤት የመድኃኔ ዓለምን እግር በእንባዋ አጥባለች። በጸጉሯም አብሳ የ300 ብር ሽቱ ቀብተዋለች። ጌታችን ኢየሱስ ክርስቶስም የቀደመ ኃጢአቷን ይቅር ብሎ ከ36ቱ ቅዱሳት አንስት ደምሯታል። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50። ስለዚህ ቅድስት ሙሉ ታሪክ ትርጓሜ ወንጌልን፣ ተአምረ ኢየሱስን፣ ስንክሳርንና መጽሐፈ ግንዘትን በማንበብ ማግኘት ይቻላል። እንተ እፍረት ወይም ባለሽቶዋ ማለት ነው። ማርያም መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን በዘመነ ስብከቱ የነበረችና ይህ ቀረሽ የማይሏት ቆንጆ ሴት ነበረች። ግን መልክ የመልካም ነገሮች ምንጭ ሲሆን አይታይም። በመልካቸው ማማር የጠፉና ያጠፉ ብዙ ሴቶችን ዓለማችን አስተናግዳለች። ከክሊዮፓትራ እስከ ዘመናችን ሞዴል ነን ባዮች እግዚአብሔር የሰጣቸውን ጸጋ የሰይጣን መደሰቻ የገሃነም መንገድ አድርገውት ማየት መስማት እጅግ ያሳዝናል። በአንጻሩ ደግሞ ብዙዎችን ያስደመመ መልካቸውን ንቀው ሰማያዊ ሙሽርነትን የመረጡትን ቅዱሳቱን አርሴማን፣ ቴክላን፣ ጤቅላን፣ መሪናን፣ ጣጡስን፣ ሄራኒን፣ ኢራኒን፣ አትናስያን፣ ሶፊያን፣ ኢላሪያን ስናስብ ደስ ይለናል። ዛሬም ጌታ የሚያውቀው ብዙ እናቶችን እህቶችንም ተመሳሳዩን በጎ ጎዳና መርጠው እየተጓዙ መሆኑን እናውቃለን። ቅድስት ማርያምም ከፈጣሪዋ በተሰጣት ቁንጅና ክፋትን ትሰራ ዘንድ ሰይጣን ሲያገብራት እሺ ብላ የእሱ ወጥመድ ልትሆን ተራመደች። ለዘመናትም አይነዘማ ልበስስ የሆኑ ወንዶችን ወደ ኃጢአት ጎዳና ማረከች። ለመልኳ ከነበራት ስስት የተነሳም ቶሎ ቶሎ ራሷን በመጽሔት መስተዋት ማለት ነው ትመለከት ነበር። መቼም አምላካችን ለሁሉም የመዳን ቀን ጥሪ ያለውና የሚያስተውለው ቢገኝ ለማርያም ጥሪውን ላከላት። ጥሪው ግን በስብከት፣ በመዝሙር፣ በመጽሐፍ አልነበረም። እንዳስለመደች ውበቷን ለመመልከት መስተዋት ፊት ቆማ የራሷን ጸጉር፣ ግንባር፣ ዓይን፣ አፍንጫ፣ ጥርስ እየተመለከተች ተደመመች። ወዲያው ግን ይህ አካል አፈር እንደሚበላው የሚያስብ ልቦና መንፈስ ቅዱስ አምጥቶባት በጣም አዘነች። የመኖር ተስፋዋ እንዳይቆረጥ ደግሞ የጌታችን የኢየሱስ ክርስቶስ ዜና ሰማች። መወሰን ነበረባትና ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ልትሄድ ቆረጠች። በአምላኳ ፊት የሚቀርቡም ሶስት ስጦታዎችን አዘጋጀች። ሰይጣን ሊያጣት አልፈለገምና ወደ ክርስቶስ እንዳትደርስ ብዙ መሰናክል ፈጠረባት። ግን ውሳኔዋ የእውነት ነበርና እያሳፈረችው ወደ አምላኳ ገሰገሰች። የስምዖን ዘለምጽ በረኞችም በረኞችም ሊያስቀርቧት አልተቻላቸውም። ወደ ውስጥ ዘልቃ የያዘችውን ሁሉ ለመድኃኒታችን ሰዋች። ከውስጧ እንባዋን፣ ከአካሏ ጸጉሯን፣ ከንብረቷ ውድ የሆነውን ሽቱ አቀረበች። ብዙ ወዳለችና ብዙ ኃጢአቷ ተሰርዮ ቅድስት እናታችን ሆነች። ብዙ አዝማናትን ከሐዋርያት ጋር አገልግላም በዚች ቀን አርፋለች። ቅዱስ አቡሊዲስ መምህረ ኩሉ ዓለም፣ የዓለም ሁሉ መምህር፣ ባለብዙ ድርሳንና ተግሳጽ፣ የቤተ ክርስቲያን ምሰሶ፣ 38 ሕግጋትን የደነገገ፣ ስለ ቀናች እምነት የተጋደለ፣ መራራ ሞትን በደስታ የተቀበለ፣ የቀደመችዋ ሮም ሊቀ ጳጳስ የነበረና ሐዋርያትን የመሰለ አባት ነው። በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ያበራው ይህን ኮከብ ካቶሊካውያን ክደውታል። እነርሱ አቡሊዲስ የሚባል ጳጳስ አልነበረም ቢሉም ምክንያታቸው ግን ከሰይጣን ነው። ሃይማኖታቸውን ከመለወጣቸው 250 ዓመታት በፊት ስለተናገረባቸውና አንድ ባህሪን ስላስተማረ መሆኑን ዓለም ያውቃል። አባታችን ቅዱስ አቡሊዲስ የተገደለ የካቲት 5 ሲሆን የካቲት 6 ስጋው የተገኘበት ነው። አምላከ ቅዱሳን ከቅድስት ማርያም ንስሐዋን ከአባ አቡሊዲስ ምስጢረ ቅድስናውን ያድለን፣ አሜን። በእውነት የካቲት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ማርያም እንተ ዕፍረት፣ የዓለም ሁሉ መምህር ቅዱስ አቡሊዲስ፣ ብዙ መንፈሳዊ ድርሳናትን የደረሰ ሊቀ ጳጳስና ሰማዕት፣ ቅዱሳን አቡቂርና ዮሐንስ ሰማዕታት፣ ቅድስት አትናስያና ሦስቱ ሰማዕት ልጆቿ ቴዎድራ፣ ቴዎፍናና ቴዎዶክስያ። ወርሃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ከበረከተ ቅዱሳን ይክፈለን፣ አሜን። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። የሉቃስ ወንጌል ምዕራፍ 7 ከቁጥር 46። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።